ጤና ይስጥልን። የሚዲያ ዳሰሳ ዝግጅታችን ጀመረ። ለመላው ክርስትና እምነት ተከታዮች እንኳን ለጥምቀት በዓል አደረሳችሁ እንላለን። በዚሁ አጋጣሚ የዛሬውን ዝግጅት ይዘንላችሁ የቀረብነው ተስፋዬ አባተ፣ ከተማ ኃይለማርያምና ፍትሐወቂ ወንደሰንን የምንመለከታቸውም ሀገራዊና ዓለም አቀፋዊ ጉዳዮች አሉ። በስፋት ግን ትኩረት አድርገን የምናየው የጠቅላይ ሚኒስትር ኃይለማርያም ደሳለኝ የግብጽ ጉብኝትንና የኢትዮ ግብጽ ግንኙነት እንደዚሁም ሁለቱ ሀገራት የሚሳተፉበት አካባቢያዊ ሁኔታ ምን ይመስላል የሚለው ነው። እንግዲህ የኢትዮጵያና የግብጽ ግንኙነት ወደ 93 ዓመት ያስቆጠረ ነው። በዲፕሎማሲ ደረጃ በአፍሪካ የመጀመሪያው የዲፕሎማሲያዊ ግንኙነት የመሰረቱ ናቸው። ግን የህዝቦቹ ግንኙነት ደግሞ ክፍለ ዘመን የተሻገረ ነው። ያው የጥንታዊ ስልጣኔ መነሻ መሆናቸው ይታወቃል። ከቅርብ ዓመታት ወዲህ ደግሞ በተለይ ሁለቱን ህዝቦች ለዘመናት ያስተሳሰረው የናይል ወንዝ ጋር ተያይዞ የታላቁ የኢትዮጵያ ህዳሴ ግድብ ጉዳይ ዋነኛ የውይይቱ አጀንዳ ሆኗል። የመገናኛ ብዙሃንም ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚያደርጉትን ጉብኝት ከወራት ጀምሮ ሲዘግቡት ነበር። የናይልም ጉዳይ ትልቅ ትኩረት ሆኖ ነበር።
አዎ፣ እንግዲህ አንተም እንደገለጽከው የሀገር ውስጥም የውጭ መገናኛ ብዙኃን የጠቅላይ ሚኒስትር ኃይለማርያም ደሳለኝ በግብጽ ይፋዊ የስራ ጉብኝት እንደሚያደርጉ አጓጊ እስኪሆን ድረስ ነው ሽፋን ሰጥተው ሲዘግቡት የነበረው። በተለይ ደግሞ አሁን ጠቅላይ ሚኒስትሩ ለጉብኝት ወደዛ የሄዱበት የጊዜውም ሁኔታ በተለይ ትኩረት እንዲሰጠው ያደረገ ይመስለኛል። አሁን በምስራቅ አፍሪካ በተለይ በሱዳን፣ በኢትዮጵያና በግብጽ አካባቢ ከወቅቱ ጋር ተፈጥሮ ከነበሩ ነገሮች፣ እዛ አካባቢ ከነበረው ውጥረትም አንጻር የጠቅላይ ሚኒስትሩ ጉብኝት እጅግ የሚጠበቅ ሆኖ ነበረ። ያው ይፋዊ የስራ ጉብኝታቸውን አድርገው አጠናቀው ወደ ሀገር ውስጥ ተመልሰዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በዋናነት እንግዲህ የናይልን ጉዳይ የትኩረታቸው ዋነኛ ማጠንጠኛ እንደነበረ የተለያዩ መገናኛ ብዙኃን ዘግበዋል። የሀገር ውስጥ መገናኛ ብዙኃንም ለዚህ ጉዳይ ትልቅ ሽፋን የሰጡት ነው። እንግዲህ የአባይ ወንዝ የተፋሰሱ ሀገራት የትብብር ምንጭ መሆን እንደሚገባው፣ የስጋትና የጥርጣሬ በጥርጣሬና በስጋት ሀገራቱ ወይም የአጠቃላይ የአባይ ተፋሰስ ሀገራት የግንኙነት የአብሮ የማደግ የሰላም ዋነኛ ማጠንጠኛ መሆን አለበት የሚለው በጉብኝታቸው አጠቃላይ ከፕሬዚዳንት አብዱልፈታህ አልሲሲ ጋር ባደረጓቸው ውይይቶችም ጎልቶ የወጣ ጉዳይ እንደሆነ ነው እነዚህ መገናኛ ብዙኃን የዘገቡት።
በተለይ ደግሞ በመገናኛ ብዙሃን በኩል ያለው ሁኔታ ነው አሁን አንዱ አነጋጋሪ የነበረው በጉብኝቱ ላይ። መገናኛ ብዙሃን የሚደረጉ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረጉ የሶስትዮሽ ኢትዮጵያ፣ ሱዳንና ግብፅን ያሳተፈ የሶስትዮሽ ድርድር ላይ የሚሰጧቸው አስተያየቶች ኢትዮጵያን በተመለከተ ወይ ሱዳንን በተመለከተ በተለይ የግብፅ መገናኛ ብዙሃን የሚያወጧቸው አስተያየቶች በጣም አነጋጋሪ ናቸውና የመገናኛ ብዙሃን ሚና ራሱ የመሪዎቹ አንደኛ የትኩረት ነጥብ ነበር። ከተማ
አው፣ በቤተ መንግስት በነበራቸው ቆይታ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአልሲሲ ጋር በዋናነት ከተነጋገሩ በኋላ በተለይ በግብጽ የሚሆኑ በሌሎች ሀገራት ያሉ ሚዲያዎች ለዚህ ለናይል ተፋሰስ ወይም ከናይል ጋር ተያይዞ ያሉ ግንኙነቶች ላይ አሉታዊ ተጽዕኖ እያሳደረ ነው የሚል አቋም እንዳላቸው የገለጹበት ሁኔታ አለ። በዋናነት በግብጽ የሚገኙ እነ አልመስሪ፣ አልአህራም በጣም በርካታ ቁጥር ያላቸው ተነባቢ የሆኑ ጋዜጦችን ማየት እንችላለን። በርካታ ነገር ጽፈዋል። እንደውም እኔ የሚመስለኝ አንተ ስፍራው ነበርክና ጠቅላይ ሚኒስትር ኃይለማርያም ደሳለኝና እንደዚሁም ፕሬዚደንት አልሲሲ ከተነጋገሩ በኋላ መግለጫ ሰጥተው ነበር። እንደውም በዋናነት የመገናኛ ብዙኃን ትኩረት የዚህ የስምምነቱ እንቅፋት እንደሆነ የገለጹበት ሁኔታ አለና እዛ ስለነበር እስኪ በዋናነት የጋዜጦቹም ሀሳብ ምንድን ነው የሚለውም ጋር ያነሱትን ብንመለከት።
ብዙ የመገናኛ ብዙሃን ይህንን ትኩረት ሰጥተው ሸፍነውታል እንዳነሳ ነውና ግን ሁለቱም መሪዎች አተኩረውበታል። ጠቅላይ ሚኒስትር ኃይለማርያምም ፕሬዚዳንት አልሲሲም የመገናኛ ብዙሃን ሚና ገንቢ በሆነ መልኩ መሆን አለበት፣ የመገናኛ ብዙሃን ነገሮችን እያካረሩ ነው የሚል ነገር አንስተዋል። በግብጽ በኩል በተለይ የመንግስት ዋና ጋዜጣ የሚባለው አልሀራምን ጨምሮ እንደዚሁም አሁን ከዛ ለንባብ የበቃው ሰሞኑን የግብፅን እና የኢትዮጵያን ጉዳይ በጣም በስፋት ሲዘግብ የነበረው እነ አልሚስሪም፣ Egypt Independent የመሳሰሉትን ጨምሮ እነ News 24 የመሳሰሉትን ጨምሮ የተለያዩ ዘገባዎችን ያወጣሉ። ምሁራን እያሉ አፍራሽ ዘገባዎችን ያወጣሉ። ልክ ኢትዮጵያ ጉዳት ለማድረስ እንደምታስብ፣ የድርድር ሂደቱ እንቅፋቶች እነ ኢትዮጵያ ናቸው፣ እንደዚህ እንደዚህ የሚል ነገሮችን ያነሳሉ። ፕሬዚዳንት አልሲሲም ይህንን እንደማይቀበሉት አንስተዋል። ፕሬዚዳንት አልሲሲ በመግለጫቸው ያነሱት ነጥብ ምንድን ነው? ግብጽ እና በግብጽ መንግስት እምነት መሰረት ናይል የትብብር መሰረት ሊሆን ይችላል። በአባይ ዙሪያ መተባበር አለብን። ልክ ኢትዮጵያ ግብፃውያን ውሃ ማጣት 95% የግብፅ ሕዝብ በአባይ ውሃ ላይ ኑሮ የተንጠለጠለ ነው። ውሃ ማጣት እንደማንፈልገው ሁሉ ኢትዮጵያም ደግሞ እድገቷን መቸገር የለባትም፣ የማደግ ፍላጎቷን ማሳካት አለባት የሚለው እምነት የመንግስታችን እምነት ነው፣ የአጠቃላይ የህዝቡም እምነት ነው። ግን ይህንን አንዳንድ አሉታዊ በሆነ መልኩ የሚመሩ አቅጣጫዎች መታረም አለባቸው ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ይህን ያጠናከሩት የሶስትዮሽ ድርድሩ የተወሰነ ተቋርጦ ነበረ ባሳለፍነው ወራት እንደምናስታውሰው። አንዱ የውይይታቸውም ነጥብ ደግሞ የነበረው እሱ ነው። በተለይ በሶስትዮሽ ድርድሩ ላይ በግብጽ በኩል የቀረበ ሀሳብ አለ፣ ለሱዳንም ለኢትዮጵያም አቅርባለች። ይህን ሀሳብ የዓለም ባንክ እንደ አደራዳሪነት ወይ እንደ ሶስተኛ ወገንነት ድርድር ውስጥ ይካተት የሚል ነው። የኢትዮጵያ መንግስት አቋም የሆነው ግን ጠቅላይ ሚኒስትር ኃይለማርያም ደሳለኝም የገለጹት በዓለም ባንክ በኩል አስፈላጊነቱ ምን እንደሆነ መጀመሪያ ግልጽ መሆን አለበት። ምክንያቱም በጋራ መፍታት የምንችለውን ጉዳይ ሌላ ሶስተኛ ወገን ማስገባት አያስፈልገውም። ምናልባት ቴክኒካዊ እገዛዎች የሚያስፈልጉ ከሆነ ማፈላለግ ይቻላል። ይሄም ያለው የኢትዮጵያ የሱዳንና የግብጽ የሶስትዮሽ የቴክኒክ ቡድን አቅሙ ድጋፍ የሚያስፈልገው ከሆነ እንነጋገርበታለን። ነገር ግን በሶስትዮሽ ነው ይሄን መፍታት ያለብን፣ ሌላው ግን የምናስገባበት በቂ ምክንያት አሁን ላይ የለም የሚለውን ሀሳባቸውን በግልጽ አስቀምጠዋል። ይሄንን ሲሉ ግን ኢትዮጵያ ድርቅ በተደጋጋሚ እያጋጠማት ነው፣ የኤሌክትሪክ ኃይል እጥረት የእድገቷ ማነቆ እየሆነ ነው እና እነዚህን ለመፍታት እንሰራለን። ይሄ ታላቁ የኢትዮጵያ ህዳሴ ግድብ ጠቅላይ ሚኒስትር ኃይለማርያም ደሳለኝ እንዲያውም ቃል በቃል ያሉት ኢትዮጵያ ውስጥ የሚገነባ ነገር ግን የሁሉም የተፋሰሱ ሀገራት ሀብት የሆነ ግድብ ነው በሚል ነበር ያነሱትና የአባይ ጉዳይ ላይ ብዙ ውይይቶች ተደርገዋል። ገንቢ ነበርም ማለት ነው የሚቻለው። ተስፋዬ፣
አሁን እንግዲህ ጠቅላይ ሚኒስትር ኃይለማርያም በዚህ ወቅት በተለይ ሁለቱ መሪዎች በሰጡት ጋዜጣዊ መግለጫ ሌሎች መገናኛ ብዙኃን ላይ የምትሰማው በተለይ ግብጽ አካባቢ ያሉ ወይም እነሱን ደግፈው የሚጽፉ መገናኛ ብዙኃን አካባቢ ላይ ያሉትን መረጃዎች ለሚሰማ ሰው ሁለቱ መሪዎች የሰጡት መግለጫ ፍጹም ከዛ የተለየና የራቀ ነው ማለት ይቻላል።
መግባባት የሰፈነበት መሆኑ ይታያል።
ናይል መግባባት የሰፈነበት ነው። ሁለቱም መሪዎች የሰጧቸው ማጠንጠኛቸው አንድ ነው። ሰላም ዋነኛ የተፋሰሱ ሀገራት በተለይ ደግሞ በኢትዮጵያና በግብጽ መካከል ከአባይ ወንዝ ጋር ተያይዞ ያለው ነገር ሰላምን መሰረት አድርጎ የሁለቱን ሀገራት እኩል ተጠቃሚነት፣ የሁለቱን ሀገራት መልማት ታሳቢ ያደረገ እንደሆነ ነው የምታየው። እኛ ግብፃውያን ብለዋል አብዱልፈታህ አልሲሲ፣ ማንኛውም ሀገር የመልማት የማደግ መብት እንዳለው ለዛም እንደሚሰራ እንረዳለን፣ ይህንንም እናከብራለን የሚል ነገር ነው የተናገሩት። ጠቅላይ ሚኒስትር ኃይለማርያም ደሳለኝም ይህ ታላቅ ወንዝ የመጠራጠር ሳይሆን የመልማት እድገታችን ሰላማዊ ሆኖ ሌሎችን የሚያነቃቃ እንዲሆን ነው የምንፈልገው። እንደሚባለውና እንደሚወራው የኢትዮጵያ እድገት ሌሎች ሀገራት ስጋት መሆን የለበትም የሚል ነገር ተናግሯል። የአባይ አጠቃላይ ናይል በኤሌክትሪክ በተለያዩ የኢንቨስትመንት መስኮችና የንግድና አጠቃላይ ትስስሮች የምንተሳሰርበት ገመድ እንጂ የሚያለያየንና በመካከላችን መቆራፈድ የሚፈጥር ሳይሆን በጋራ ልናድግ ልንለማበት የሚገባ ነው ብለዋል። እንግዲህ ከዚህ ከዓለም ባንክ በአደራዳሪነት ይምጣ ከሚለውም ሀሳብ ውጭ እንደገና በቴክኒክ ኮሚቴ እነዚህ የሶስት ሀገራት ድርድር ያደርጋሉ። እንደገና በሚኒስትሮች ደረጃ የሚደረጋል። እስከዛሬ ያው በቴክኒክ ኮሚቴ ደረጃ የተደረገው ውይይት ሚኒስትሮቹ ሲመጡ የማይቀበሉበት የሚያፈርሱበትንም ሂደት እሱን በጋራ ሆነው ለጋራ ዓላማ ውይይት እንዲያደርጉ ውሳኔ የተደረሰበት ሁኔታ መኖሩ ነው ከነዚህ መገናኛ ብዙሃን ስንሰማ የነበረው።
አዎ፣ በተለይ የቴክኒክ ኮሚቴው ከሚኒስትሮች ጋር አብረው ቢመክሩ የተሻለ መግባባት ይፈጠራል የሚለው ዋነኛ ትኩረት ነበረ።
አዎ፣ ያለመናበብ ችግር ለዘለቄታውን ሌሎች ጣልቃ ይግቡ የሚለው ጉዳይ አንድ እንዲመጡ ያስቻለ ወይም ደግሞ ሊያስኬድ የሞከረ ነው የሚል ነገር ነው። ነገር ግን ሁለቱ መሪዎች ወይም ሁለቱ ሀገራት ያላቸውን አቋም ስትመለከት ሁለቱ ህዝቦች ወደ 100 ሚሊዮን የሚጠጋ ህዝብ ያላቸው እያንዳንዳቸው ማለት ነው።
እያንዳንዳቸው መቶ መቶ ያላቸው።
እያንዳንዳቸው ግብፅም እንደምታውቀው በመካከለኛው ምስራቅ በለው በአፍሪካም አህጉር ውስጥ ሆና ትልቅ ተጽዕኖ ያላት ሀገር ነች። ኢትዮጵያም በምስራቅ አፍሪካና በዓለም አቀፍ ደረጃም ያላት ተሰሚነትና ትልቅነት ይታወቃልና ከዚህ አንጻር ሁለቱ ሀገሮች ተባብረው ቢሰሩ ይበልጥ ተጠቃሚነታቸው ይረዝማል እንጂ አያጥርም። ስለዚህ የተለያዩ የመገናኛ ብዙኃን እያሉት ያለው ነገር ሁለቱ መሪዎች እንዳስቀመጡት ያው የግብፅ የመገናኛ ብዙኃን የራሳቸውን interest ነው ወይም ፍላጎት ነው እየጻፉ ያሉትና ሁሉም እየተለያየ ነው። አሁን እዚህ ስቱዲዮ ከመግባታችን በፊት አንዳንዶቹን ስናወራቸው ነበርና በፍላጎት ላይ የተመሰረተ ርዕሰ አንቀጽና ጽሁፍ የሚጽፉባቸው ሁኔታዎች አሉ። ኢትዮጵያ ግብፅን ውሃ ልታሳጣት ነው የሚል አይነት ነገርና ያ ስሜት እንዳልሆነ በመንግስቶቹ መካከል ስምምነት እንዳለ ነው የሚታወቀው። ከዚህ ጋርም ተያይዞ ቀጣዩ በግብፅ ያለው ፕሬዚዳንታዊ ምርጫም አንዱ አጀንዳ ሆኖ ነው ይሄ የአባይ ጉዳይ ወይም የናይል ጉዳይ ቀደም ባሉት ጊዜያት ጀምሮ አንዱ ወደ ፕሬዚደንትነት ለመምጣት አንዱ አማራጭ ሆነው ይጠቀሙባት ነበርና ከዚህ አንጻር የመገናኛ ብዙኃን እያደረጉ ያሉ ነገሮች ተገቢ ያልሆኑን መነሻ በማድረግ ሁለቱ ሀገራት ግን ቢተባበሩ መስራት እንደሚችሉ አቋም የያዙበት መሆኑንና ሌሎች በተለያየ መላምት የተሰጠ የመገናኛ ብዙኃን ግምቶች ውድቅ ያደረጉበት መግለጫና ሂደት እንደነበር ነው መረዳት የሚቻለው።
እንግዲህ በሁለቱ መሪዎች በተለይ ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ዋነኛ ትኩረት ያደረጉት በአባይ ጉዳይ ላይ ኢትዮጵያ ግብፅን የምትጎዳበት ምንም ምክንያት የላትም፣ ህዝባዊ ትስስር ያላት ናት፣ በመርህ ላይ ተመርታ የምትሄድ ሀገር ናት። ስለዚህ በግብፅ ይህን ያህል ስጋት ሊገባቸው አይገባም። እንዲያውም ማሰብ ያለብን ከአባይ የዘለለ ግንኙነት ያለን ህዝቦች ነን። በኢኮኖሚ፣ በፖለቲካ፣ በዲፕሎማሲ፣ በአህጉራዊ፣ በሽብርተኝነት በእነዚህ ሁኔታ ላይ መስራት አለብን። በተለይ ግብፅ በርከት ያሉ የግብርና ውጤት የሆኑ ምርቶችን ኢትዮጵያ የምታመርታቸውን ምርቶች ይገዛሉ። ለአብነት ያህል እንኳን አበባ አሁን ከኢትዮጵያ በብዛት ወደ ኔዘርላንድስ ይሄዳል።
ሆላንድ።
ከኔዘርላንድስ ግብፅ ትገዛለች። በቀጥታ መሄድ ይችላል። የእንስሳት ውጤቶች እና ኢንቨስትመንት ላይ ብዙ መስራት አለብን በሚል እንደዚያው እንዲሁም የኢንዱስትሪ ዞን ጉብኝትም አድርገዋል ጠቅላይ ሚኒስትሩ፣ ከባለ ሀብቶችም ጋር ውይይት አድርገዋል እና ከአባይ ባሻገር ያለው ግንኙነትም ዋነኛ ትኩረት ነበር ማለት እንችላለን።
አዎ፣ እንግዲህ ሁለቱ ሀገራት ያው ካላቸው ቅርበትም አንጻር በተለይ ይሄ በአፍሪካ ህብረትም ከተቀመጡ አቅጣጫዎች አንጻር የአፍሪካን የውስጥ ለውስጥ እርስ በርስ የንግድ ልውውጡንም ሚዛኑንም ለማሳደግ እነዚህ ሀገራት እንደሚሰሩ አብዱልፈታህ አልሲሲም ተናግረዋል። በሁለቱ ሀገራት ያለውን የንግድ ሚዛንም ለማሻሻልና ለማመጣጠን እንደሚሰሩ፣ በተለይ ከዚህ ከግብርና ጋር ተያይዞ በትኩረት ኢትዮጵያ ውስጥ የግብጽ ባለሀብቶች ገብተው ኢንቨስት እንዲያደርጉ ፍላጎት እንዳላቸው፣ እንዲሁም ከኢትዮጵያ የተለያዩ በአሳ ከእንስሳት ጋር ተያይዞ ያሉ ፍላጎቶቻቸውን ከኢትዮጵያ ለማሟላት እንደሚሰሩ የተናገሩበት አለ። ግብፃውያንም በኢትዮጵያ መጥተው የኢንዱስትሪ ፓርክ አቋቁመው እንደ ሌሎች አሁን የቻይና ባለሀብቶች፣ የተለያዩ ሀገራት ባለሀብቶች በኢትዮጵያ ኢንዱስትሪ ፓርክ ልማት ላይ የተሳተፉ ይገኛሉ። ከዛ አንጻር ግብፃውያንም ትልቅ ፍላጎት እንዳላቸው አብዱልፈታህ አልሲሲ ተናግረዋል። ከዛም ውጭ እንግዲህ ቀጠናዊ ጉዳዮች፣ አጠቃላይ ክፍለ አህጉራዊ ጉዳዮችም ተነስተዋል። በዚህ
በተለይ ከሰላምና ጸጥታ አካባቢውን ሰላም በማስፈን ኢኮኖሚያዊ ትብብር ዋነኛ ትኩረት ነበር የመሪዎቹ።
አዎ፣ በተለይ መካከለኛው ምስራቅ ያለችበትን ሁኔታ እናውቃለን። ምስራቅ አፍሪካም እንግዲህ በምን ሁኔታ እንደነበረች ይታወቃል። ያን በተረጋጋ መልኩ መሄድ የሚያስችሉ ስራዎች መስራት እንዳለባቸው የተስማሙበት ዋነኛ ጉዳይ እንደሆነም ከዚሁ ከጉባኤው ወይም ከግንኙነቱ በኋላ ሰፊ መገናኛ ብዙኃን የዘገቡት እንደሆነ ማየት ይቻላል። ሌላው ፍትህ በዋናነት እንደውም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከግብጽ ባለሀብቶች ጋር ሰፊ ውይይት አድርገዋል። ቅድም እንዳልነው በደህንነት፣ በአካባቢው ሰላም በመሳሰሉት እንደሚሰሩ ሁሉ የግብጽ ባለሀብቶችም ወደ ኢትዮጵያ መጥተው ኢትዮ ኢጂፕሽያን የተሰኘ የኢንዱስትሪ ፓርክ እስከ መገንባት የሚደርሱበትን ሁኔታ የተነጋገሩበት ሁኔታ አለና ግን በዋናነት ከባለሀብቶቹ የሚነሱ የነበሩ ሀሳቦች ምን ነበሩ? እንደዚሁም ደግሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሰጧቸው እድሎች አሉ፣ ችግሮችም ነበሩ፣ የተነሱ ችግሮችም ለመፍታት የተያዙ እቅዶች አሉና እሱም ብንመለከት።
በተለይ ከኢንቨስትመንት ጋር በተያያዘ አሁን የግብፅ ኢንዱስትሪ ፓርክ ለመገንባት ሰፊ እንቅስቃሴ ነው ሲደረግ የቆየው። ኤልስዊዲ ኬብል የሚባለው ኢትዮጵያ ውስጥ ወደ 10 ዓመት የሆነው ነው። በግብፅ በጣም ስመገናና የሆነ ኩባንያ ነው። የኢንዱስትሪ ዞኖችንም የሚያቋቁም በኢንዱስትሪ ፓርኮች ውስጥ እንደውም ጠቅላይ ሚኒስትሩ የጎበኙት አንዱ ነገር የቴክኒክ ማሰልጠኛ ተቋሞች ሁሉ አሉ። እዛው የሰው ኃይል የሚያፈሩበት የተሻለ የሰው ኃይል የሚያወጡበትም ተቋሞች አሉና ይሄን ልምድ ወደ ኢትዮጵያ ማምጣት ይፈልጋሉ። ነገር ግን በዚህ ላይ የተወሰኑ ማነቆች በኢትዮጵያ መንግስት በኩል መኖራቸውን ጠቅላይ ሚኒስትሩ ተናግረዋል። በተለይ በመሬት አሰጣጥ ቶሎ በፍጥነት ወደዛ ወደ መግባት ሁኔታ ላይ እና እነዛን ነገሮች በደንብ እናጠናክራለን፣ የኢንቨስትመንት እድሎቹንም እናሳድጋለን።
የኃይል አቅርቦት፣ ቢሮክራሲው የመሳሰሉት የውጭ ምንዛሪም ተነስቷል።
በተለይ የኃይል አቅርቦትን ለመፍታት የታላቁ የኢትዮጵያ ህዳሴ ግድብ ጋር የተያያዘው መሆኑን፣ የውጭ ምንዛሪ እጥረት ለመፍታት መንግስት የወሰዳቸው በተለይ በቅርቡ በሚዲያ ዳሰሳ ዝግጅታችንን በስፋት አይተናቸዋል።
የምንዛሬ ማሻሻያዎች
የወሰዳቸው የተለያዩ ማሻሻያዎች አሉ። ከዛም በተጨማሪ ደግሞ ኢትዮጵያና ግብፅ በቱሪዝም በጣም መስራት ይችላሉ። ግብፅ የሚያርፉ አሁን አንድ ቱሪስቶች ከሀገራቸው ሲነሱ አንድ ቦታ ብቻ ደርሰው ከመመለስ ይልቅ ሁለት ሶስት ሀገሮች አይቶ የመምጣት ልምድ አለና ኬንያ የሄደ ቱሪስት ታንዛኒያም ኢትዮጵያም እንደዚህ መጥቶ መጎብኘት ይችላል። ግብፅ በጣም በርካታ የቱሪዝም እንቅስቃሴ የምታደርግ እንደመሆኗ እዚህ ኢትዮጵያ ውስጥ አሁንም ስራ የጀመሩ ሁሉ አሉ፣ ወንጪ ሐይቅ ላይ ስራ የጀመሩ ሁሉ አሉና እነሱንም ወደ ኢትዮጵያ ለማምጣት መንግስት በጣም በትኩረት እንደሚሰራ አረጋግጠዋል ጠቅላይ ሚኒስትሩና። በአጠቃላይ ስናየው ግብፅ እና ኢትዮጵያ በዚህ በቀይ ባህር አካባቢ የተለያየ የሽብር እንቅስቃሴ መኖሩን እናውቃለን። በየመን አካባቢ ያለው ሁኔታ ጥሩ አይደለም።
የሶማሊያ
የባህር ውንብድናዎች አሉ። የሶማሊያ የሰላምና የጸጥታ ጉዳይ አለ። የደቡብ ሱዳን ጉዳይ አለ። የናይል ተፋሰስ ሀገር አባል ሀገር አንዷ ናት። በመካከለኛው ምስራቅ ያለው ሁኔታ፣ በግብፅ ሲናይ በረሃ ያለው የሽብር እንቅስቃሴና እነዚህ ሁሉ ላይ ተባብረን መስራት እንችላለን። ግብፅና ኢትዮጵያ ከአባይ በዘለለም በጣም ሰፊ የትብብር መስኮችን መክፈት ይችላሉ የሚል ሀሳብ ነው ያነሱት።
አዎ፣ በተለይ ከዚህ ከሽብርተኝነት ጋር ተያይዞ ግብጽ በከፍተኛ ሁኔታ የሽብር ጥቃት ተጎጂ ሀገር እንደሆነች ይታወቃል። በሲናይ በተለይ አይኤስን ጨምሮ ሌሎች ዓለም አቀፍ የሽብር ቡድኖች የሚንቀሳቀሱባቸው በበረሃማዎቹ አካባቢ የአይኤስና ሌሎች የሽብር ቡድኖችን መፈልፈያም እየሆነ ያለበት ሁኔታ አለ። ተደጋጋሚ የሽብር ጥቃት የደረሰበት የተወሰኑ የግብጽ አካባቢዎች በአስቸኳይ ጊዜ አዋጅ ውስጥ ያሉበት ሁኔታ አለ ከሽብር ጥቃት ጋር ተያይዞ። ስለዚህ ሽብር አንዱ የሁለቱ ሀገራት የትብብር መስክ ሊሆን እንደሚችል የተስማሙበት ነገር መኖሩንም የተለያዩ መገናኛ ብዙኃን የዘገቡበት አለ። ቀይ ባህር ቀጠና አሁን በተለያዩ የዓለም ሀገራት ዘንድ የትኩረት ምንጭ እየሆነ ነው።
ቦታ መሆኑ እየጨመረ መጥቷል።
የተለያዩ ደሴቶች ላይም የተለያዩ ሀገራት የጦር ካምፕ base እየፈጠሩ ያሉበት ሁኔታ አለ። ከዚህ ጋር ተያይዞ በቅርቡ በግብጽና በሱዳን መካከልም የነበረው ሁኔታ የዚሁ አንዱ ማሳያ እንደሆነ መረዳት እንችላለን። ስለዚህ አሁን ሰላምን ለማረጋገጥ በተለይ በምስራቅ አፍሪካ ቀጠና ከቀይ ባህር ጋር ተያይዞ ያሉ ሁኔታዎችን በጋራ እያዩ በጋራ ለመፍታትና በጋራ ለመንቀሳቀስ እንደተባለው ሁለቱም ሀገራት ሰፊ የሆነ ሕዝብ ያላቸው በቀጠናው ላይ ሰፊ የሆነ ተጽዕኖ መፍጠር የሚችሉ ሀገራት ናቸው። ኢትዮጵያ በተለያዩ በተለይ ሽብርን በመከላከል ረገድ በምሳሌነት የምትወሰድ ሀገር ናት። በሰላም ማስከበር በተለያዩ ያሏትን ሰፊ ልምዶች እንደዚሁም ግብጽ ደግሞ በመካከለኛው ምስራቅ አካባቢ ከምትፈጥረው ተጽዕኖ አንጻር ሁለቱ ሀገራት እነዚህ ጉዳዮች ላይ በጋራ ሊሰሩ የሚችሉባቸው ሰፊ አማራጮች መኖራቸውን የተለያዩ መገናኛ ብዙሃንም ለንባብ አብቅተዋል።
እንግዲህ የኢትዮጵያና የግብጽ ጉዳይ በጣም ሰፊ ነው፣ ብናነሳውም ረጅም ሰዓት የሚወስድ ነው። በተለይ በርካታ ምሁራን በግብጽ በኩል በርከት ያሉ ምሁራን መኖራቸው ይታወቃል። በዛ ላይ በተደጋጋሚ ጽሁፎች ያወጣሉ። አሁን ደግሞ እስቲ ከሁለቱ የመሪዎች ግንኙነት በኋላ የግብጽ መገናኛ ብዙኃን ወዴት ያዘነብላሉ የሚለውን የምናየው ይሆናል። በተለይ አሁን በግብጽ ከሚጠበቀው ፕሬዝዳንታዊ ምርጫ ጋር ተያይዞና አብዱልፈታህ አልሲሲ ስልጣን ላይ 4 ዓመት መቆየታቸውን ጋር ተከትሎ የ4 ዓመቱ እድገት ምን ይመስላል? ፕሬዝዳንቶቹም በምርጫ ቅስቀሳቸው የግብፅን ጉዳይ፣ የኢኮኖሚ የናይልን ጉዳይ፣ የኢኮኖሚ እድገትን ጉዳይ ግብጽ ውስጥ አሁን በጣም ዋና ነጥብ የሆነው እና የሽብርተኝነትን ጉዳይ የሚያነሱ ይሆናል። በሶስቱም መስኩ ደግሞ ከኢትዮጵያ ጋር ተባብሮ መስራት ይቻላል። በናይልም፣ በኢኮኖሚውም፣ እንደዚሁም ደግሞ በሰላምና በጸጥታውም እና ያንን እንዴት ያዩታል የሚለውን በቀጣይ የምናየው ይሆናል። ካለን ሰዓት አንጻር ደግሞ የተቀሩ መረጃዎችን አጠር አጠር አድርገን እንመልከት። በተለይ በድርቅ ስጋት ሶማሊያና ደቡብ ሱዳን በጣም ከፍተኛ ስጋት አለባቸው።
አዎ፣ እንደሚታወቀው እንግዲህ በሶማሊያ ባለፉት ጊዜያት ያለው የአየር ሁኔታ ለውጥ ያስከተለው ድርቅና ያሉ ግጭቶች እየተባባሱ መጥተዋል። ስለዚህም ብሏል የተባበሩት መንግስታት ድርጅት ትልቅ ወይም ብዙ ገንዘብ ድጋፍ ያስፈልገኛል ብሏል። በተለይ በመቶ ሺዎች የሚቆጠሩ ህጻናት፣ ግማሽ ከሶማሊያን ህዝብ ግማሽ የሚያህሉ ከቤት ንብረቱ ሳይወድ በግዱ ተፈናቅሎ ወጥቷል ነው እያለ ያለው የተባበሩት መንግስታት ድርጅት ሪፖርት። ይህንንም ቢቢሲ፣ አልጀዚራና ሌሎች የመገናኛ ብዙሃን በስፋት አስነብበዋል። እናም አለ አሁን ይህን የሶማሊያንን ችግር ለመፍታት ወደ 1.6 ቢሊየን ተጨማሪ የአሜሪካ ዶላር ያስፈልገኛል ብሏል። ለዚህ መነሻ ደግሞ እንደ ምክንያት ያስቀመጧቸው በርካታ ነገሮች አሉ። ድርጅቱ በይፋ በጽሁፉ እንዳስነበበው።
አሁ እንግዲህ ምንድነው የሶማሊያ ያለችበት ሁኔታ በተለይም ባለፈውም የ2017ን አጠናቀን የአውሮፓውያን 2018 መቀበያ ላይ የተባበሩት መንግስታት ድርጅት አንድ ግልጽ ያደረገው ነገር በ2018 ሽብርተኝነትን መከላከል፣ ሙስናን መዋጋትና በሀገሪቷ ያለውን የምግብ እርዳታ ሁኔታ ድጋፍ ሰጪ አካላት ወይም የተለያዩ ዓለም አቀፍ ተቋማት ትልቅ ትኩረት ካላደረጉ ትልቅ ቀውስ ሊከሰት እንደሚችል ሲገልጽ ነበር። አሁን የእሱ በተግባር መታየት መጀመሩን የተባበሩት መንግስታት ድርጅት ይፋ ያደረገው ግማሽ የሚሆነው ሰው አሁን አስቸኳይ የምግብ እርዳታ ያስፈልገዋል። ከሁለት አንዱ ሶማሊያዊ በድርቅ አሊያም በግጭት ከአካባቢው ተፈናቅሎ ነው ያለው። ከአልሸባብ ጋር ባለው ሁኔታ አጠቃላይ በሀገሪቷ ውስጥ ባለው አለመረጋጋት ሊያለማ የሚችለው አርሶ አደር ወደ ልማቱ እየገባ አይደለም። ስለዚህ ሁሉም እጆች ምግብ ከውጭ የሚጠብቁ ናቸው። ስለዚህ የዓለም ማህበረሰብ አሁን እዚህ ላይ ከፍተኛ ድጋፍ ካላደረገና እንደተባለው 1.6 ቢሊዮን ዶላሩ በአፋጣኝ ሊገኝ ካልቻለ ታይቶ የማይታወቅ አይነት ቀውስ በምስራቅ አፍሪካ በሶማሊያ ይከሰታል የሚል ነገር አለ። ከዛም ውጪ
የደቡብ ሱዳንም ጉዳይ ራሱ ተመሳሳይ ነው። ሰላም በደንብ ስለሌለ ይሄ የድርቅ ሁኔታ በጣም አስጊ ነው የሚል መረጃዎች ናቸው እየወጡ ያሉት።
አዎ፣ የዓለም የምግብ ፕሮግራም በደቡብ ሱዳንም ከፍተኛ የሆነ በተለይ ከህፃናት ጋር ተያይዞ በርካታ ህጻናትን ሊያጠፋ የሚችል ረሃብ አገሪቷ ላይ እየተከሰተ መሆኑን ለዚህም ድጋፍ ነው እየተጠየቀ ያለው አሁንም። ስለዚህ የዓለም ማህበረሰብ በምስራቅ አፍሪካ ቀጠና በተለይ ሶማሊያና ደቡብ ሱዳን ላይ ያለውን ሁኔታ በትኩረት እንዲያይ መገናኛ ብዙኃን ጥያቄ ያቀረቡበት ሁኔታ ነው።
እንግዲህ በተለይ ደግሞ ከዚህ ከድርቅና ከረሃቡ ጋር ተያይዞ ዋነኛው የሰላሙና የልማቱ እንቅስቃሴን በሁለቱ ሀገራት በተለይ በሶማሊያ በርከት ያሉ መሻሻሎች አሉ። ነገር ግን አሁንም ያሉት የአካባቢው በጣም ለድርቅ ተጋላጭ የሆነ ባለፉት የአየር ንብረት ለውጥ በጣም የሚያጠቃው ላለፉት 20 ዓመታት ሶማሊያ በቀውስ ውስጥ በነበረችበት ጊዜ የዓለም በቃ ቁጥር አንድ በሚያስብል ደረጃ ከሰል የምትሸጥ ሀገር ነበረች።
የአየር ንብረት ለውጥ ራሱ።
ማንም ደኗን እየጨፈጨፈ ነበርና ያ በጣም አራቅቶታል። ያን ሁኔታ መልሶ ማገገም ማስቻል ከባዱ ስራ ነው። በደቡብ ሱዳን ደግሞ በአንጻሩ እስካሁን ተፈጥሮ በጥሩ ሁኔታ ላይ ቢሆንም የተቀናቃኝ ኃይሎች ወደ መስመር አለመግባት አሁንም ከሰሞኑም ኢጋድ ተጨማሪ መግለጫዎችን አውጥቶ የመገናኛ ብዙኃን ያንንም ይዘውት ወጥተው ነበረ። የተጻራሪ ኃይሎች ላይ ጥብቅ እርምጃ እንደሚወስድ ቢያሳስብም አሁንም ያልበረዱ ነገሮች አሉ የሚሉ አሉና የምስራቅ አፍሪካን ቀጠና ስናየው የአየር ንብረት ለውጥ በአንድ በኩል አለ፣ የሰላምና የጸጥታ ጉዳይ በአንድ በኩል አለ። እነዚህ ሁሉ የህዝቡን ህይወት ዋጋ እያስከፈሉት መምጣታቸውን መመልከት እንችላለን።
አዎ፣ በተለይ የደቡብ ሱዳን አንደኛው መነሻ የሆነው የሁለቱ ወገኖች ወደ ስምምነት አለመምጣት የአንዱ የሪክ ማቻርና እንደምታስታውሰው ሳልቫኪር ደጋፊዎች መካከል በተወሰነ ጊዜ የሚነሱ ግጭቶች አሁንም እየተባባሱ በመምጣታቸው ሰዎች ቀያቸውና አካባቢያቸውን ለቀው እንዲሰደዱ ምክንያት ሆኗል።
ፕሬዚዳንት ሳልቫኪር
ከዛ ውስጥ ደግሞ በጣም ተጠቂ እየሆኑ ያሉት ህጻናትና ሴቶች ናቸው። እነዚህ ህጻናትና ሴቶች የሚላስ የሚቀመስ ነገር ባለማግኘታቸው በከፍተኛ ሁኔታ ለረሃብና ለችግር የተጋለጡ ናቸው። ይህንን ደግሞ ካሁን ቀደም እንደምታስታውሰው ከፍተኛ አመራሮች ላይ ከሁለቱም ወገኖች ላይ ማዕቀብ እስከ መጣል ነው። ለምን ግጭቱ መባባስ ለችግሩ ምክንያት ሆኗል እየተባለ ነውና ግጭቶች አንተ እንዳልከው የአየር ንብረት ለውጥ አሁን ዓለም ላይ ትልቁ ስጋት እየሆነ መጥቷል። የአየር ንብረት ለውጥ ድርቁን ብቻ ሳይሆን በዓለም ላይ በቀጣይ የውሃንም ሁኔታ እያነሳ ነው ያለው አይደል እንዴ?
አዎ፣ በተለይ የዚህ የደቡብ ሱዳን ጉዳይ ስንመለከት የተኩስ አቁም ስምምነት ከተፈራረሙ በኋላ ለደቂቃዎች እንኳን ስምምነቶች የማይከበሩበት ሁኔታ በተደጋጋሚ እየታየ ነው።
በተደጋጋሚ እየታየ ነው።
ይሄ ዋነኛው የመጣውን ምግብ ለማከፋፈል ተቋማት መቸገራቸውንም እየገለጹ ያሉበት ሁኔታ አለ። ከዚህ ጋር ተያይዞ በተለይ የአየር ንብረት ለውጡ ተጽዕኖ ከድርቁም ባሻገር የከርሰ ምድርና የገጸ ምድር ውሃን መጠን እየቀነሰ መሆኑን፣ በዚህም ከቀጠለ ከ3 ከ4 ዓመታት በኋላ በ2025 2/3ኛው የዓለም ሕዝብ ለውሃ እጥረት ሊጋለጥ እንደሚችል፣ ለዚህም ትላልቅ ከተሞችን በውሃ አቅማቸው ትላልቅ የነበሩ ከተሞችን እንደመነሻ ያነሳል።
እዚህ ላይ አልጀዚራ ሰፊ ዘገባ አውጥቶበታል።
እነ ኬፕታውን ከተሞች ለ90 ቀን እስከ 100 ቀን የሚደርስ ምንም ውሃ የማይገኝበት ድርቅ ድረስ ሊደርሱ የሚችሉበት ሁኔታ አለ። ለዚህም ከፍተኛ የሆነ የአካባቢ ጥበቃ ስራ ሊሰራ ይገባል። ዓለም ለአካባቢ ለአየር ንብረት ለውጥ የሰጠውን ትኩረት ማሻሻል አለበት። ውሃ የሚናፈቅ ሊሆን ይችላል የሚል መረጃ ነው እያወጣ ያለው መረጃዎች።
እንደውም እዚህ ጋር ኬፕታውን ስትል በቀን ሰዎች በሌትር ውሃ እንዲወስዱ ነው አሁን እየተደረገ ያለው በደቡብ አፍሪካ። ምክንያቱም የውሃ ውጥረቱ በቀጣይ ከሆነ አደጋ ስለሆነ በተወሰኑ ሌትሮች እየተለካ ሰዎች መጠቀም እንዳለበት ይፋ ሆኗል። እስከ 87 ሌትር መጠቀም አለበት የሚሉ ነገሮች ናቸውና ስጋቱ እያየለ መምጣቱ ነው እየተነገረ የሚገኘው። የሙቀት መጠኑ መጨመር፣ የአየር ብክለት የመሳሰሉት አደጋ ናቸው እየተባሉ ነው። ለዚሁም ችግር
እንግዲህ በተለይ ከዚህ ከአየር ንብረት ለውጥ ጋር ተያይዞ ያለው ሁኔታ በጣም አሳሳቢ ነው። ያንን መቋቋም መቻል ነው። አሁን ለምሳሌ በኢትዮጵያም የምንመለከተው ከሰሞኑን የአፈርና ውሃ ጥበቃ ስራዎች የተሰሩ ነው። በሚዲያ ዳሰሳ ዝግጅታችንም ተመልክተነዋል ይህን ጉዳይና በተረጋጋ ሁኔታ እንኳን እንደዚህ ሰፊ የልማት ስራን በሚሰራበት ሁኔታ ኢትዮጵያ ውስጥ በተደጋጋሚ የሚያጋጥሙ የድርቅ አደጋዎች፣ የዝናብ እጥረት ጉዳዮችን እያየን ነው።
ልማት ስራ እየተሰራ።
ሰላምና ጸጥታ ባጠረበት ጊዜ ደግሞ ይህ ሁኔታ ወዴት ያመራል የሚለውን ነው በስፋት መገንዘብ የሚቻለው። በተለይ ከአየር ንብረት ጋር በተያያዘ ምናልባት በቀጣይ ዝግጅታችን የዶናልድ ትራምፕ አንደኛ ዓመታቸው በተለያዩ መገናኛ ብዙኃን እየታሰበ በመሆኑ ከሚቀጥለው ሳምንት ውስጥ ስለሚሆን ከእሳቸው ጋር አያይዘንም በስፋት ልንመለከተው እንችላለን። የዛሬውን የሚዲያ ዳሰሳ ዝግጅታችንን እዚህ ላይ እናብቃ። በተለይ ትኩረት አድርገን የተመለከትነው የጠቅላይ ሚኒስትር ኃይለማርያም ደሳለኝ በግብጽ ያደረጉት ጉብኝት በጣም በተሳካ ሁኔታ መጠናቀቁን የተለያዩ መገናኛ ብዙኃን መዘገባቸውን በተመለከተ፣ እንደዚሁም የአካባቢያችንን የደቡብ ሱዳንና የሶማሊያን የውሃ እጥረትን ጉዳይ ነው። ከተማ ኃይለማርያም፣ ተስፋዬ አባተና ፍትሐወቂ ወንደሰንን ዛረብናቸው የቆየ ነው። ጤና ይስጥልን።